የራዲዮ ነጃሺ ተከታታዮች እንዴት ዋላችሁ? እንዴት አመሻችሁ? ይህ ዕለታዊ የቀጥታ ስርጭታችን ነው። ዛሬም እንግዲህ ወደ እናንተ ዕለታዊ የሆኑ መረጃዎችን እና እንዲሁም ልዩ ፕሮግራም ይዘንላችሁ ቀርበናል። ይህን ዝግጅት እንግዲህ ወደ ተለያዩ ተከታታዮች፣ አድማጮች፣ ተመልካቾች እንዲደርስ share በማድረግ ተባበሩ። ጥሩ፣ እንግዲህ ዛሬ በተለይ ኮሮና ቫይረስ ያለውን የዓለማችንን ገጽታ በተመለከተ የተለያዩ ነገሮችን እናነሳለን። አዳዲስ ነገሮችንም እንደዚሁ ከባልደረቦቼ ጋር እንነጋገርባቸዋለን። ከዛም በመቀጠል በሁለተኛው ክፍል በተለይ በሀገራችን ውስጥ ሰሞኑን የጤና ሚኒስትር እና የኢኖቬሽን ሚኒስትር በጋራ ሆነው ባህላዊ መድኃኒት ሳይንሳዊ ከሆነው ጋር በማዋሃድ ለኮሮና ቫይረስ የሚሆን መድኃኒት እየተሰራ እንደሆነ የሚገልጽ መግለጫ ሰጥተው ነበር። ያንን በተመለከተ በዚሁ በ neuropharmacology ባለሙያ የሆነውና የ political philosophy ተማሪም የሆነውን እጩ ዶክተር ፋይዝ መሐመድን ጋብዘናል። በሁለተኛው ክፍል ላይ እሱን የምናቀርብላችሁ ይሆናል። እንዴት ነው ይሄ ነገር የሚታየው የሚለውን የመጀመሪያ ክፍል ውይይታችንን ከእሱ ጋር ታደምጣላችሁ። አሁን ግን እንግዲህ ዓለማችን እንዴት ዋለች፣ እንዴት አደረች የሚለውን በተወሰነ መልክ ለማየት እንሞክራለን። ይህ ከኛ ወደ እናንተ የተሰኘው ዕለታዊ ዝግጅታችን ነው። እነሆ ጀምረናል። መልእክቱን ወይም ይህም ፕሮግራም ወደ ሌሎቹ እንዲደርስ በድጋሚ share እንድታደርጉ እንጠይቃለን። ጥሩ፣ እንግዲህ ሰላም አለይኩም ወረህመቱላሂ ወበረካቱ። ሁላችሁም የራዲዮ ነጃሺ ባልደረቦች ዙም ስቱዲያችን ውስጥ አሉ። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ።
ጥሩ፣ ፋጡማ ከአንቺ ልጀምር። እንዴት ነው ዓለማችን በኮሮና ቫይረስ እየዋለችው ያደረችው የሚለውን እኔ ከዛ በፊት ምናልባት ሰዓት ተቀይሯል።
ሰላም አለይኩም።
ዛሬ በአውሮፓ ዊንተር ሰዓት ተቀይሯል። ከሱ እንነሳ መሰለኝ።
ከሱ እንጀምር። ምክንያቱም ዛሬ በአውሮፓ ሰዓት ቅያሬ አንድ ሰዓት ወደፊት ወይም አንድ ሰዓት ወደኋላ የሚለው solar time እና legal time የሚለው አንዱ በዛሬው በ March በመጨረሻው እሁድ ላይ የሚቀየረው ነው። ምናልባት አንተ መቀየሩ ላይ ትስማማለህ?
እስማማ ሳይሆን አውሮፓውያን እንዳለ በዚህ ጉዳይ ላይ እየተናጉ ያሉበት ሁኔታ ነው። በመሰረቱ ብዙ ጥቅም አለው ብዬ እኔ አላስብም፣ ግራ ከማጋባት ባሻገር እና በጋ ላይ ቀድሞ ስለሚነጋ ክረምት ላይ በጣም ስለሚጨፈግግ እንግዲህ ለዛ ይሆናል አንድ ሰዓት የሚጨምሩት የሚቀንሱት። ግን የተለያዩ ሀገሮች ይሄን ነገር እየተውት ነው።
ትክክል ብለሃል። ይህም በሚመለከት
ጀርመንን ለመተው እያሰበች ነው መሰለኝ።
ባለፈው አመት የአውሮፓ ህብረት ብዙ ተጨቃጭቀውበታል። ትልቅ አጀንዳ ሆኖ ነው የከረመው። በነገራችን ላይ ባለፈው አመት የአውሮፓ ህብረት ሊቀመንበር አሁን የቀድሞ ማለት ነው ጂን ክላውድ ጀንከር ብዙ ሰዎች የአውሮፓ ህብረት member የሆኑ ሰዎች ማለት ነው ተጠይቀው እንደማይፈልጉት መቀየሩን እንደማይፈልጉት እና እንደሰለቻቸው ነው የተናገሩት። ይህ የሰዓት መቀየር እንግዲህ የጀመረው ከ1996 ዓመተ ምህረት ጀምሮ ነው። እንደ ህግ በእያንዳንዱ የአውሮፓውያን member ሀገሮች ላይ እንደ ግዴታ የተጣለ ነው። ከዚህ ውጭ ግን እንደ ቱርክ ለምሳሌ የመሳሰሉት የ2 ሰዓት ቅያሬ ያደርጋሉ። ከአውሮፓ ውጭ ያሉት ራሽያ፣ ቤላሩስ፣ እነዚህ ሀገሮች በራሳቸው የመቀየር ይቀይራሉ ማለት ነው። የአውሮፓ ህብረት ባደረገው ጥናት መሰረት በ4.6 ሚሊዮን ሰዎች ላይ ጥናት አድርጎ ይህን ጥያቄ በማቅረብ ማለት ነው ከ4 July እስከ 16 July ድረስ 84% መቀየሩን እንደማይፈልጉ ነው የገለጹት። እና አሁን አንዳንድ ሀገሮች በየግላቸው እንቀይራለን አንቀይረውም የሚለው ላይ ክርክር ነው። ከዚህ በተጨማሪ ግን ቅድም አንተ እንዳልከው effect ኡ ምንድን ነው? ለምንድን ነው መቀየር ያስፈለገው? እውነት ቀኑ አጭር ስለሆነ ብቻ ነው? ሌላ የኢኮኖሚ effect አለው የሚለው በሌላ ጊዜ ጥናት አድርገን ባለሙያም ጋብዘን እንመለስበታለን ኢንሻአላህ።
ጥሩ ነው። ከኢኮኖሚም ጋር የተያያዘው ነገር አለ። እውነትሽን ነው፣ ግን ሰፊ ነገር ይጠይቃል። ፋጡማ ጀርመን ልተው ነው እያልሽ ነበር። ጀርመን እንደውም አስቸጋሪዋ ሀገር ጀርመን ነች። በዚህ ውይይት ላይ አይቀየርም ከሚሉት ነበረች እስካሁን።
ግን ይሄ ነገር ቀስ እያለ ወደ መተው ሳይሄድ አይቀርም። የኢኮኖሚው ጉዳይ ግን እንዳልሽው አንድም ቁልፍ ነገር ነው። እሱ
ያ important የሆነው ኢኮኖሚው ነው ከቀኑ እና ከመጨለሙ ባሻገር። እና ኢንሻአላህ በሚቀጥለው ከፍተኛ ጥናት አድርገንበት እንግዳም ካገኘን ይዘን እንመለሳለን።
ጥሩ፣ እንግዲህ ፋጡማ ወደ አንቺ እንሂድ።
እሺ ቶፊቅ፣ አመሰግናለሁኝ። በመጀመሪያ የአፍሪካን ብናስቀድም ምን ይመስልሃል?
ጥሩ፣ ከቤት እንጀምር።
አዎ፣ ከቤታችን እንጀምር። በአፍሪካ አጠቃላይ በአህጉሩ በኮሮና ቫይረስ ወይም በኮቪድ-19 የተያዙት 4282 ናቸው። የሞቱት 134 ሲሆኑ አገግመው የወጡት ደግሞ 302 ናቸው። 46 ሀገራቶች የተጠቁ ሲሆኑ 8 ሀገራቶች ደግሞ እስካሁን ነፃ ናቸው፣ በቫይረሱ አልተጠቁም። ከነዚህ ውስጥም ኮሞሮስ፣ ሴራሊዮን፣ ሳውዝ ሱዳን፣ ቡሩንዲ፣ ቦትስዋና፣ ሳኦቶሜ እና ማላዊ ናቸው እስካሁን ነፃ የሆኑ ሀገራት ማለት ነው። ወደ ምስራቅ አፍሪካ ስንመጣ በአጠቃላይ ምስራቅ አፍሪካ ላይ 95 ሰዎች በቫይረሱ ተጠቅተዋል። ሁለት ሀገራቶች ላይ ኬንያ እና ሱዳን ላይ አንዳንድ ሰዎች ሞተዋል። ኬንያ 45 ሰው ተጠቅቶባታል በቫይረሱ። ጅቡቲ 14 ሰው፣ ሱዳን 6 ሰው፣ ኤርትራ 6 ሰው፣ ሶማሊያ 3 ሰው፣ ኢትዮጵያ ዛሬ 5 ሰዎች ተገኝቶባቸዋል። አጠቃላይ 21 ሰዎች ደርሷል። ደቡብ ሱዳን ነፃ ናት ቅድም እንዳልኩት እና ይሄን ይመስላል የአፍሪካ ዜናችን። ወደ አሜሪካ ስንሄድ የአሜሪካ 135 ሺህ ደርሷል። ያው ከዓለም በኮሮና ቫይረስ ተጠቂ ህዝቦቿ ብዛት 135 ሺህ ደርሳለች። አንደኛ ደረጃ ላይ የተቀመጠችው ግራፉ የሚያሳየው። ከነበረው በአጠቃላይ ከነበረው የሞት ቁጥር ደግሞ በሁለት ቀናት ውስጥ በእጥፍ ጨምሯል የተባለው 2384።
አሜሪካ።
የፌዴራል ተላላፊ በሽታ ባለሙያ መረጃ የሚያሳየው በሚሊዮን የሚቆጠሩ አሜሪካውያኖች በቫይረሱ ይጠቃሉ። ከ100 እስከ 200 ሺህ የሚደርሱም ሊሞቱ ይችላሉ ብሏል ባወጣው።
በጣም የሚከብድ ነገር ነው። ሰው ቁጭ ብሎ ማለት ሞትን እየጠበቀ የሚመስልበት ድባብ ነው ያለው በመላ ዓለም። አሁን ቅድም ያልሻቸው አፍሪካ ሀገሮች ውስጥ የለባቸውም የሚለው ነገር I don't know፣ እንደዛው ያድርገው አላህ። ግን ምን ያክል safe ነው የሚለው ነገር በጣም አነጋጋሪ ነው። ኢትዮጵያ ውስጥም የጠቀስሽው ቁጥር አሁንም እለት እለት እንደዚሁ ነው። ሁሉም ቦታ ሲጀምር እንደዚሁ ነው የሆነው እና ኢትዮጵያ ውስጥ ግን አሁንም ከአንዱ ከተማ ወደ አንዱ ከተማ ክፍት ነው። አሁንም አልተዘጋም። ሰዎችን በአጠቃላይ ቤት ተቀመጡ ከመባሉ በፊት አሁን አውሮፓ ውስጥ እንዳየነው በልምድ መጀመሪያ ከውጭ ጋር ያላቸውን ግንኙነት ነው የዘጉት። ማንም ሰው ወደ ሀገር እንዳይገባ፣ ከገባም ያው ራሱን አግልሎ የተወሰነ ጊዜ እንዲቆይ፣ ከዛ በኋላ ደግሞ አገር ውስጥ ከአንድ ከተማ ወደ ሌላ ከተማ የሚደረገው እንቅስቃሴ ላይ ነው ትኩረት ያደረጉት። እንደዛ ሆኖ ነው ከዛ በኋላ፣ ምክንያቱም ቢያንስ አንድ ከተማ ውስጥ ያለ የቫይረሱ ተጠቂ እዛው አካባቢ ሆኖ እንጂ ወደ ሌላ ቦታ እንዳይዛመት። አሁን ተነስቶ ወደ ገጠር የሚሄድ ሰው በአሁኑ ሰዓት ቫይረሱን ይዞ ቢሄድ እንዴት አይነት ነገር ነው ሊከሰት የሚችለው? እና እንደዚህ አይነት ነገሮች ላይ ትኩረት ያለ አይመስልም። እና
ኢትዮጵያ ደግሞ ለቆርጥና ኢትዮጵያ እንዳይዘጋ ወይ ደግሞ ወደ አንዱ ቦታ፣ ከአንዱ ወደ አንዱ ቦታ የሚሄደውን መንገድ እንዳይዘጋ የተደረገው ያው ያለው ነገር አሁን ለምሳሌ አዲስ አበባ በክፍለ ሀገራቶች የተከበበች ናት። ሁሉ ነገር የሚገባው በአራቱም አቅጣጫ ከክፍለ ሀገር ነው። የጅቡቲ መስመር ብትወስደው፣ የወሎ መስመር ብትወስደው፣ የጎጃም እና የኦሮሚያን የምትወስደው በእንደዛ የተከበበች ናት። በክፍለ ሀገራት የተከበበች በመሆኗ ያንን ላለመዝጋት አንዱ ምክንያት ሊሆን ይችላል።
አዎ፣ መዝጋት ማለት እኮ መዝጋት መንገዱን ሳይሆን ኬላ ማድረግና ቁጥጥር ማድረግና የሰውን ፍሰት በቁጥጥር check እየተደረገ ካልሆነ በጣም አስቸጋሪ ነገር ነው። ምክንያቱም አሁን የምንሰማው ገጠር አካባቢ ይሄ ነገር የከተማ በሽታ ነው እየተባለ እንደሆነ ነው የምንሰማው እና ይሄ በጣም በጣም ከባድ ነገር ነው። ስለዚህ ከከተማ የሚመጣ ሰው ላይ ነው እንጂ ሰው እዛው ገጠር ውስጥ ይሄ ነገር አለ ወይ ይኖራል እያለ እያሰበ እንዳልሆነ ነው ሰው የሚታየው እና ይሄ ትንሽ
የከተማውም እኮ ቢሆን ቶፊቅ፣ ከተማውም ቢያንስ አዲስ አበባ እንደው በግምት 9 ሚሊዮን ህዝብ ሳይኖርባት አይቀርም። የክፍለ ሀገሩን ቢዘገይ የአዲስ አበባ ብቻ በቂ ነው እንደው ቫይረሱን ለማስፋፋት።
ትክክል።
ከአንዱ ቀበሌ አንዱ ቀበሌ ራሱ የሚዘዋወረው ምን ያህል ሰው ነው ብትል የከፋ አደጋ ነው እዛ ሀገር ላይ ያለው።
አዎ፣ ግን ደግሞ ሌላ ደግሞ አንድ አይነት እንትን አለ። እያንዳንዱ የንግድ እንትን center የሚከናወንበት አዲስ አበባ ነው። ለክፍለ የመጣው ከውጭ የመጣው የገቡ እቃዎች ወደ ከአዲስ አበባ ነው ሁሉ ነገር የሚከፋፈለው። ቀጥታ ወደ ክፍለ ሀገሮች የሚመጣ የሚገባ እቃዎች የሉም እና ያ ነገሮች ደግሞ በሽታውን ለማስፋፋት በጣም ከባድ ነው የሚሆነው።
ጥሩ እንግዲህ
አዳማ የጀመረችው ነገር አለ። አዳማ ዛሬ ሙሉ ለሙሉ ትራንስፖርት አቋርጣለች። የባጃጅ፣ የታክሲ፣ የተለያዩ እንቅስቃሴዎች፣ በአጠቃላይ የትራንስፖርት እንቅስቃሴ የሚባል ነገር የለም። የአዳማ ከተማ የኮሚኒኬሽን እንትን ኃላፊ እንትን ይህንን ነገር እንትን ብሏል፣ አሳውቀዋል። ይህ ጅምር እንግዲህ ነገና ተነገ ወዲያ በሌሎችም አካባቢዎች ይሄ ነገሮች እንደሚፈጠር ነው የሚያሳየው።
ጥሩ፣ ከዚህ ጋር እንግዲህ ያው የተለያዩ እንቅስቃሴዎች ሲደረጉ ነበር። አዲስ አበባ ከተማ ላይ ከተማውን በጸረ ቫይረስ ተህዋስ የሆነ ኬሚካል ሲረጭ ነበር። እንደዚህ አይነት እንቅስቃሴዎች እንግዲህ አሉ። Awareness የመስጠቱም ግንዛቤ የመስጠቱም ስራ እንደዚሁ በተወሰነ መልክ እየሄደ ነው። ሐኪሞችም ማስታወቂያ እየሰሩ ነው። እንደዚሁ እባካችሁን ራሳችሁን ጠብቁ እያሉ እነዚህ ነገሮች አሉ። ያው ግን እንግዲህ አሁንም የሚያስጨንቅ ሁኔታ ነው ያለው። ግን ከጊዜ ወደ ጊዜ እየዘገየም ቢሆን ሰው ጉዳዩን እየተረዳው ያለ ይመስላል። አንዳንድ ቦታ የምናያቸው ነገሮች አሁንም የሚያስደነግጡ ቢሆንም። ጥሩ፣ ወደ አውሮፓ ስንመለስ አሁንም ጣሊያን
ከዚህ ከኢትዮጵያ ወደ እንመልስ፣ ወደ ኢትዮጵያ አንድ እንትን ልመልስ። የጋምቤላ ክልል ላይ የኮሮናን ለመከላከል ዝግጅት እያደረጉ ነው። ግን ህዝቡ ያስጨነቀው ነገር የደቡብ ሱዳን ስደተኞች ካምፕ ጋምቤላ ላይ ነው ያለው። በብዙ ሺህ ነው የሚቆጠሩት፣ በመቶ ሺህ የሚቆጠሩ ናቸው ጋምቤላ ላይ ያሉት እና አኗኗራቸው ደግሞ አንድ ቦታ ላይ የተከማቸ ስለሆነ በሽታውን ይስፋፋል የሚል ስጋት አለባቸው። እስካሁን ድረስ መንግስት ይሄንን እንዴት እንደሚያደርገው ግልጽ የሆነ ነገር የለም።
Okay።
313,000 ስደተኞች ናቸው ያሉት
ጋምቤላ ውስጥ ማለት ነው። ጥሩ፣ እንግዲህ የአውሮፓን ደግሞ ትንሽ ይሄ ስደተኛውም ጉዳይ እንደዚሁ ነው። ደቡብ አፍሪካ ቅድም ባልሽው መሰረት አንድ አፍሪካ ውስጥ ይሄ ቫይረስ ካልተገኘበት ውስጥ አንዱ ደቡብ ሱዳን ነው ብለሻል። ምናልባት ወደዛ የሚጎርፈው ሱዳን ስደተኛ እንግዲህ ምናልባት በዚህ ረገድ አነስተኛ የሆነ ሊሆን ይችላል። ግን ምን ያክል ተመርምሯል፣ ምን ያክል ታውቋል የሚለው ነገር አሁንም ጥያቄ ነው። አፍሪካ ውስጥ አንድ ሰው በቂ ነው። ደቡብ ኮሪያ ውስጥ የአንድ ሰው አስተዋጽኦ ምን ያክል እንደነበረ ሪፖርታጅ ተሰርቶ ሲነገር በጣም ነው የሚያስደነግጠው። እና ስለዚህ ሁሉም ሰው በዚህ ጉዳይ ላይ ተጠርጣሪ ነው የሚለውን ነገር ነው መያዝ የሚሻለው። ሁሉም ሰው ይሄ ቫይረስ አለበት እኔም አለብኝ የሚለውን ነገር እስካልያዝን ድረስ በጣም አስቸጋሪ ነው። ስለዚህ የስደተኞች ካምፕ መኖር ብቻ ሳይሆን ጋምቤላም ቢሆን የትም ቦታ ቢሆን ሀገሪቷ ውስጥ የሆነ ቦታ ላይ ካለና ይሄ እንቅስቃሴ የሆነ ኬላ ካልተበጀለት በስተቀር በጣም አስቸጋሪ ነው። ስለዚህ የስደት ፍሰቱም ቢሆን ኬላ መደረግ አለበት። ጀርመን 140 የሚሆኑ መንገደኞችን ባለፈው የዛሬ 10 ቀን አካባቢ ይሆናል እንዳለ ወደ መጡበት እንዲመለሱ ነው ያደረገች ወደ የሀገራቸው። ይሄ ለምንድን ነው? ኖሮባቸው ላይሆን ይችላል እነዛ ሰዎች። ነገር ግን እያንዳንዱ ሰው አለበት የሚለውን ህሳቤ ካልተያዘ በስተቀር አስቸጋሪ ነው። አሁን ኢትዮጵያ ውስጥ የምናየው ባለስልጣናት የሚይዛቸው አይመስልም። እነሱ ሰውን ተጠንቀቁ ይላሉ፣ እነሱ ግን የሚያደርጉት ነገር ስታይ እነሱ ነፃ የሆኑ አይነት ነገር ወይንም የማይዛቸው አይነት ነገር እንደዛ አይነት ስሜት እንዲሰማሽ ነው የሚያደርጉት። እና ስለዚህ እዚህ ሀገር ውስጥ የምንሰማው ነው። ዛሬ አሁን ጀርመን ውስጥ የሰማነው ዜና አለ ፋጡማ፣ የአንድ ባለስልጣን በዚሁ stress በዚሁ ጉዳይ ራሱን ማጥፋቱን ሰምተናል። ከሚኒስትሮች ውስጥ የሆነ ማለት ነው እና በጭንቀት ማለት ነው እና ቀላል ነገር
በነገራችን ላይ ያው በዚህ በጭንቀት የሚታመመው ሰው ነው እየበዛ የመጣው። ይሄ ደግሞ psychologically ዝግጅት አለማድረግ ነው። ስለ information ትክክለኛ የሆነ በቂ information አለማግኘት ነው ጭንቀት ውስጥ የሚከታቸው። በሽታው በትክክል የሚድን ነው ሕክምና ከተገኘ ማለት ነው። ግን ጭንቀት ውስጥ እንዲገቡ የሚያደርጋቸው አንድም የ information ማጠር ነው። ሁለተኛም psychologist በዚህ በኩል እንግዲህ ሳይኮሎጂስቶች ትልቅ አስተዋጽኦ ያደርጋሉ። እንግዲህ ወደፊት ባለሙያ ካገኘን አምጥተን ማናገር እንዳለብን በዚህ ጉዳይ ላይ ለአድማጮቻችን።
ጥሩ ጥሩ። ቢንተል
አዎ፣ እዚህ ጋር ባለስልጣን የሞተ ያልከው ጀርመን ላይ ነው። የሄሰን state finance ሚኒስትር ነው። የሚፈጠረው ያው የገንዘብ የበጀት የማውጣት መናር ያ ጭንቀት በዛ በጭንቀት እንደሞተ ነው የክልሉ ሚኒስቴር ፕሬዚዳንቱ የገለጸው።
አዎ፣ እና ይሄ ነገር really ቀላል ነገር እንደተባለው ዓለም ከቁጥጥሩ ውጪ ሆኖበታል ይሄን ነገር። ስለዚህ እንደው የአላህ ምሕረት ካልታከለበት በስተቀር በጣም ከባድ ነገር ነው። ይህንን ማቃለል በፍጹም በፍጹም አያስፈልግም። ነገር ግን ጭንቀት ውስጥ ገብቶ የባሰ እንትን ውስጥ ሌላ በሽታ መሸመት አያስፈልግም። የሚቻለውን ነገር ማድረግ ነው። ስለዚህ ሰው ሁሉ ባለስልጣን ሆነ፣ አሊም ሆነ፣ ተራው ተማሪ ሆነ፣ ማ ሆነ፣ ሀብታም ሆነ፣ ድሃ ሆነ፣ ሁሉም እንግዲህ በረሱል ዓለይሂ ሰላቱ ወሰላም ሐዲስ መሰረት ግመሉ ማሰር አለበት። ወደ ግመሉ ማሰር በኋላ ላይ እንመጣለን። ጥሩ ቢንተል ከገባሽ አይቀር ጣሊያንን በተመለከተ ዛሬም 756 ሰው በዚህ ጉዳይ ላይ መሞቱን ተሰምቷል። ይሄ ግራፍ ጣሊያን ላይ ያለው አሁንም እየወጣ ነው ያለው። የዓለም ሕዝብ የጣሊያንን ሁኔታ በጣም እየተከታተለ ነው ያለው፣ ልክ ያኔ ቻይና እንደነበረው ሁሉ ማለት ነው። አሁን ቀስ እያለ ወደ አሜሪካ እየዞረ ነው። አሜሪካ ካላት የህዝብ መጠን ካላት ስፋት አንጻር እዛ አካባቢ የሚሆነው ነገር በጣም የሚገርም ነው። በዛ ላይ አሜሪካ አካባቢ ያለው የዚህ የጤና ኢንሹራንስ ጉዳይም በጣም አነጋጋሪ የሆነ ጉዳይ ነው የሆነ ያለው። Test ማድረግ ይቻላል በነፃ፣ ሕክምና ላይ በትክክል ሲመጣ ግን አሁንም እነዛ ጥያቄዎች አሉ። ስለዚህ ስፔን 624 ሰዎች ዛሬ መሞታቸው ተዘግቧል። ኢራን ወደ 38 ሺህ ሰው ተይዟል በዚህ ቫይረስ፣ 2900 ሰው መሞቱ እየተነገረ ነው። በአጠቃላይ እንግዲህ እስከዛሬ ድረስ በነበረው ሁኔታ አሁን ደግሞ 123 ሰው አዲስ መሞቱ ተዘግቧል። ፈረንሳይም እንደዚሁ 292 ሰው መሞቱ ተነግሯል። ወደ 37 ሺህ የሚሆን ከዛ በላይ የሚሆን ሰው ተይዟል እና ጀርመንም በበኩሏ ወደ 60 ሺህ የሚሆኑ ሰዎች ከዛ በላይ የሆኑ ሰዎች ተይዘዋል። ወደ 49 የሚሆኑ ሰዎችም እንደዚሁ ሞተዋል። እና በአጠቃላይ በምናይበት ጊዜ የዕለት ተዕለት እንቅስቃሴ የዕለት ተዕለት information የግድ ነው። እኛም ይሄን ፕሮግራም መጀመራችንም ከዚህ አኳያ ነው እና ይህንን ተከትሎ የተለያዩ እንቅስቃሴዎች ተጀምረዋል። በዚህ በመረዳዳቱ ጉዳይ ይህንንም ያለ መረዳዳትም ሊሆን አይችልም። ይህንንም ነገር ማለፍ የሚቻለው ሰው ሁሉ ቤቱን ዘግቶ ራሱን በመከላከል ወይም ደግሞ ርቀቱን በመጠበቅ የተለያዩ ነገሮች በማድረግ መሆኑ እንዳለ ሆኖ ሌሎችን የማገዙ ጉዳይ ደግሞ ይሄ ደግሞ ግድ የሆነ ነገር ነው። ስለዚህ የተለያዩ የእርዳታ ድርጅቶች፣ የተለያዩ በጎ ፍቃድ ሰዎች እንቅስቃሴ እያደረጉ ነው። በሀገራችንም እንደዚሁ ከትላንት ወዲያም እንደዚሁ ፕሮግራም አቅርበናል። በሙስሊሙም በኩል የተለያዩ እንቅስቃሴዎች በተለያዩ መስጂዶች፣ በተለያዩ ስብስቦች እህል የማጠራቀም የተለያዩ የእርዳታ ነገሮችን የማሰባሰብ ሁኔታ አለ። መንግስትም ይሄን ነገር እንዲበረታታ የራሱን እንትን እያደረገ ነው። አሁን ደግሞ ትላንት በግሎባል አሊያንስ በኩል ታማኝ በየነ በ24 ሰዓት ውስጥ ወደ 147,000 ዶላር ማሰባሰብ ችለዋል። ይሄ ቀላል ነገር አይደለም እና ስለዚህ ማንም ሰው የሚችለውን ነገር ማድረግ መቻል አለበት። ሁሉም ሰው የሆነ ነገር ይችላል። ስለዚህ ያንን ማድረግ መቻል አለበት። ገንዘብ ማሰባሰብ የሚችል ገንዘብ ማሰባሰብ፣ of course ገንዘብ ማሰባሰብ የሚባለው ራሱን የቻለ ጥያቄ ነው። በተቋም ደረጃ ካልሆነ ወይም ታማኝ በሆነ መስመር ካልሆነ በጣም አስቸጋሪ ነው። ግን ቁሳቁሶችን፣ ምክንያቱም ኢትዮጵያ ውስጥ ሐኪሞች የተለያየ ጥሪ እያደረጉ ነው። እንኳንስ ኢትዮጵያ እዚህ ራሱ አውሮፓ ውስጥ ራሱ ለሐኪሞች የሚሆን የተለያዩ ቁሳቁሶች እያጠረ ያለበት ሁኔታ ነው ያለው። ስለዚህ ይሄ ነገር እንዳለ ነው። ጣሊያንም እንደዚሁ ያየናቸው ነገሮች አሉ። ራዲዮ ነጃሺም እንደዚሁ እንዲያውቅ የተደረገበት ቢንተል።
አዎ፣ እንግዲህ ወደዛ ከመሄድ በፊት እንዳልከው ጣሊያን አሁንም በሚያሳዝን ሁኔታ ነው። ዛሬ 756 ሰዎች ሞተዋል እንዳልከው። በአዲስ የተያዙ ደግሞ ወደ 3815 ናቸው። 646 እንግዲህ ድነው የወጡ ማለት ነው። የጣሊያን ሁኔታ እንደውም በፊት ከተያዙት ናቸው በመሞት ላይ ያሉት እንጂ አዲስ የሚያዙትን ሰዎች ስናይ ትንሽ የተሻለ ይመስላል። ማለት ይሄን ያህል እንደ ሰሞኑ አይደለም። ዛሬ ሰሞኑን ከኩባም እርዳታ ገብቷል። ቅድም ስለ እርዳታ ነሳ ነበር። ከኩባ ወደ 30 የጤና ባለሙያዎች ገብተዋል። እርዳታው የግድ ነው እና እኛ ሀገር ላይም ይሄ እርዳታ በኋላ ላይ አስፈላጊ መሆኑ የማይቀር ነው። ሐኪሞች ደግሞ ከ51 በላይ ሐኪሞች ሞተዋል። የሕክምና ባለሙያዎች በሚያሳዝን ሁኔታ ዶክተሮችን ጨምሮ ነርሶችን ጨምሮ እና የዚህ በሽታ አስከፊነት ወላሂ በጣም በጣም ከባድ ነው። እንግዲህ ወደ እርዳታው ስንመጣ በጣሊያን የኢትዮጵያውያኖች አንድነት ማህበር የሚባለው ማህበር ከዚህ በፊትም አንድ ፕሮግራም ሰርተናል በጤና ጉዳይ ላይ። የሃይማኖትና የዘር ልዩነት የሌለበት ማህበር ነው። ይህ ማህበር ለዚህ ለጣሊያን መንግስት ማለት ነው ጥሪ ስላቀረበ፣ የደምና የገንዘብ እርዳታ ጥሪ ስላቀረበ ለዛ መልስ ስለመስጠት ማለት ነው። ሁለተኛ ሀገራችን ነው። ምን ቢሆን ብዙ ሰዎች ቢያንስ ከ30 ዓመት፣ ከ10 ዓመት፣ 20 ዓመት የኖርን ሰዎች ነን። ምላሽ ለመስጠት እርዳታ ለማሰባሰብ ጥረት አሁን ጀምረዋል ማለት ነው። Campaign እያደረጉ ነው። እንግዲህ በዚህ campaign ላይ ብዙ ድርጅቶች ይሳተፋሉ። እነዚህ በማስታወቂያው ላይ ያሉት ኢትዮጵያውያን ድርጅቶች ናቸው። እኛንም ሬዲዮ ነጃሺ የነሱን ፕሮግራም ስለምንመዘግብ እና በፍቃደኝነት የእናንተንም ሎጎ ስጡንና በእኛ ላይ ብዙ አስተዋጽኦ ስላረጋችሁ እንፈልጋለን ብለው በጠየቁ መሰረት ሰጥተናቸው ይኸው ሎጎ እዛ ላይ አለ። ኢንሻአላህ ደግሞ ያሰባሰቡትን ጨርሰው የደረሱበትን ሁኔታ በዚህ በራዲዮ ነጃሺ ሪፖርት አድርገን እናቀርባለን ኢንሻአላህ። በዚህም ልቀጥል ወደ ሁለተኛው። ሌላው እንግዲህ የሚያሳዝነው ወደ የኢትዮጵያ እዚህ በጣሊያን የሙስሊሞች ጉዳይ ወላሂ በጣም አሳዛኝ ነው። ይህ የምታዩት በቪዲዮ ላይ የምታዩት የጣሊያን የሙስሊም ማህበር አባል ነው። እሱ ለመንግስት ያስተላለፈው ጥሪ ነው። ምንድን ነው ጥሪው? ሙስሊሞች የሞቱ ማለት ነው አስከሬናቸው ሳይቀበር ሳምንት የሞላቸው አስከሬን አለ። ምክንያቱ ምንድን ነው? በዚህ በኮሮና ቫይረስ ምክንያት ከከተማ ወደ ከተማ አስከሬን ማጓጓዝ አይቻልም እና ሙስሊሞች በሞቱበት አካባቢ የሙስሊም መቃብር ከሌለ፣ እንደምታውቁት ጣሊያን የካቶሊክ ሀገር ነው። ብዙ የሙስሊም መቃብር የለም። ይሄ በምስሉ ላይ የምታዩት ሴት የእናቷ ሬሳ ነው። ሱብሓነላህ፣ አንድ ሳምንት አልፏቸዋል። እቤት ውስጥ ይዛ ተቀምጣለች። ምክንያቱም እሷ ያለችበት ከተማ መስጂድ መቃብር ስለሌለ ወደ ሌላ ከተማ ይዛ መሄድ አትቀብርም በሚል እንግዲህ ይሄ የሙስሊሙ ጸሐፊ የሆነው መንግስትን እንዴት ወደ 50 የሚሆን አስከሬን አለን፣ በእኛው መቃብር ነው መቅበር ያለብን እና ለማለፍ ይፈቀድልን የሚል ከፍተኛ ጥሪ ነው ያደረገው። እና ይሄ ወላሂ በጣም የሚያሳዝን ነው። ሞተንም አፈር እንኳን አፈር ውስጥ ለመግባት እንኳን ምን ያህል ከባድ እንደሆነ የሚያሳይ ነው። እና ይሄን ነገር የእኛ ሀገር ህዝብ ኢትዮጵያ ውስጥም ቢሆን የእስላም መቃብር በጣም በጥቂት ነው ያለው እና እየከፋ ከመጣ እዚህ አይነት ደረጃ ላይ ስለሚያደርሰን እባካችሁ በዚህ አጋጣሚ ጥንቃቄ እናድርግ እላለሁ። ይሄው ነው ቶፊቅ።
አዎ፣ I think አሁን ሁሉም እንደ ሰራዊት የሚሰማራበት ጊዜ ነው። ስለዚህ ዑለማዎችም የተለያዩ ድንገተኛ የሆኑ ፈትዋዎች የሚጠየቁበት ሰዓት ነው የሚሆነው እና እንደዚህ አይነት ነገር በሚያጋጥምበት ጊዜ ምንድን ነው መደረግ ያለበት የሚለው ነገር እንደዚሁ ነው። ሌሎች መቃብር ላይ መቀበር ይቻላል አይቻልም፣ እነዚህ ነገሮች ቶሎ ቶሎ የሆኑ ፈትዋዎች የሚያስፈልግበት ወቅት ነው እና ምንድነው አንድ ቦታ ላይ የተመቻቸ ሁኔታ አለ ማለት፣ የተሻለ ሁኔታ አለ ማለት ሌላ ቦታም እንደዛ ነው ማለት አይደለም እና ይሄ የሚያሳዝን ነገር ነው። አንድ ሳምንት ሬሳ ይዞ መቀመጥ ማለት በጣም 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 ከባድ ነገር ነው ቤት ውስጥ እና ነገሮች ከቁጥጥር ውጪ እንዴት ሊወጡ እንደሚችሉ የሚያሳይ ነው። ስለዚህ ጉዳዩ serious መሆኑን የሚያሳዩትም እነዚህ አይነት ነገሮች ናቸው። ስለዚህ ሳይረፍድ ሁሉም ሰው ማድረግ የሚችለውን ነገር ማድረግ እንዳለበት የሚያሳይ ነው እና I think ጣሊያንም ባለፈው አንቺን ፕሮግራም አቅርበሽ ነበር፣ የተሰጠ ነገር ነበር። መቃብሩ ሙስሊሞች ይቃጠላሉ የሚለው ነገር ውሸት ነው፣ ይቀበራሉ የሚል ነበር። አዎ፣ አሁን
ደግሞ አይቃጠሉም፣ ግን ያው አሁን የመቃብሩ ሁኔታ ነው። ከከተማው መሄድ እስካልቻሉ ድረስ መቅበሪያ ቦታ የላቸው። ምክንያቱም የእነሱ የመቃብር ቦታ ስላነሳቸው እነሱ ያቃጥላሉ። Of course ባለፈው አይተናል፣ ወደ 900 ሬሳ በመኪና ታጅቦ ወደ ማቃጠያ ሲሄድ። ለሙስሊሞች ግን እኔ ምናልባት ይሄንን ነገር solve ያደርጉታል ብዬ ገምታለሁኝ፣ ወይም ወላሁ አላቅም። ምክንያቱም ለክርስቲያኖች የጠበበ የመቃብር ቦታ ስለሌለ ነው የሚያቃጥሉት እና ለሙስሊሙ መቃብር ቦታ ይሰጣሉ ብሎ ማለት አዲስ ከባድ ነው። ወዳለበት ወስዶ የማይቀበር ከሆነ እንግዲህ አንድ ሳምንት 50 አስከሬን 50 ጀናዛ ይዞ መቀመጥ በጣም ከባድ ነው ወላሂ። እና ኢንሻአላህ ይሄን ነገር መፍትሄ ያገኛል ብዬ ተስፋ አደርጋለሁ።
ጥሩ። በተረፈ ያው የተለያዩ ዓለም አቀፍ እርዳታዎችም እንዲሁ የተደረጉ ነው። ወደ ጀርመን ከጣሊያን በጣም የታመሙ ሰዎችን ከአንድ ግዛት ወደ ጣሊያን ከጣሊያን ወደ ጀርመን የተወሰኑ በሽተኞችን ወይም የቫይረሱ ተጠቂዎችን እያመጡ ነው። ኩባና ቻይና እንደዚሁ ጣሊያንን ለማገዝ የሚያደርጉት ርብርብ really ምዕራቡ ዓለም ከሚያደርገው የበለጠ በጣም አትኩሮትን የሳበ ሆኖም ነው ያገኘነው። ጣሊያኖች እንደውም አንድ ቦታ ላይ more ወደ ከአውሮፓው ይልቅ more ወደ እነዚህ ሀገሮች በጣም የተሳቡ መሆናቸውን የሚያሳይ ነው። ሶሻሊስት ሀገሮች እንደሚታወቀው በእንደዚህ አይነት ጉዳይ ላይ በጣም ጠንካሮች ናቸው። ያው አሰራራቸው ዘይቤያቸውና ሀገር ውስጥ ባላቸው የዲክታተር እንትናቸው ነው እንጂ ዓለም አቀፍ በሆነው ወንድማማችነት ጽንሰ ሀሳብ ውስጥ ሶሻሊስት ሀገሮች የሚገርም ነገር ነው የሚታየው። ጥሩ፣ እንግዲህ ብዙ ነገር በተወሰነ ሰዓት ለማሻገር እየሞከርን ነው። ከዚህ በኋላ ቅድም ያነሳሁትን ግመልህን እሰር በአላህ ተወከል የሚለው የረሱል ዓለይሂ ሰላቱ ሰላም ጠንካራ የሆነ ሐዲስ በከፍተኛ ሁኔታ እየተነገረ ያለበት ወቅት ነው። ይህንንም ተከትሎ እንዲሁ አንድ ጋዜጣ ይህንኑ ነገር ያወጣበት ሁኔታ ትንሽ አነጋጋሪ ሆኖ ነበር። ፋጡማ።
አዲስ አድማስ ጋዜጣ ትናንትና በወጣው ጋዜጣው ላይ ማህበረሰብ የሚለው አምዱ ላይ ግመሌን አስራለሁ በእግዚአብሔር እመካለሁ ብሎ ሀዲሱን ከማዛባቱ ባለፈ የሀዲሱን ባለቤት አፋሮች ብሎታል፣ ጋር አገናኝቷል። በእግዚአብሔር እመካለሁ የሚለው ራሱ አፋር አይልም። ምክንያቱም አፋር ላይ 99% ሙስሊሞች ናቸው ቢሉም በአላህ እመካለሁ ነው የሚሉት፣ የአፋርም ቢሆን ማለት ነው። እንደዚህ አይነት ነገሮች አሉ ማለት እኛ እናስተውላቸውም እንደዚህ አይነት ሀዲሶችን ይጠቀሙባቸዋል ልክ የራሳቸው እንደሆኑ እና እነዚህ ሀዲሶች በአጠቃላይ በኢስላም ጋር ስለሚታወቁ የማን ባለቤትነታቸው ይታወቃል፣ የረሱል ንግግሮች ናቸው። ሁለተኛ ነገር ግን እንደዚህ አይነት የሚጠቀሙባቸው ነገሮች አሉ። ይህን ስታይ በሀዲስ እንደዚህ ማዛባት ከቻሉ የኢትዮጵያን የሙስሊም ታሪክ እንዴት አድርገው ነው እያዛቡ የነበሩት የኖሩት? ምክንያቱም የሙስሊሙ ታሪክ አልተጠናም፣ አልተሰራም፣ በ data የተቀመጠ ነገር የለም። እያንዳንዱ ነገር ከዛ እየተጠቀሙበት እየገለበጡ የራሳቸው አድርገው የሚተርኩበት ሁኔታ እንዳለ ነው የምትረዳው።
ጥሩ። ይሄ ጋዜጣ ነባር ጋዜጣ ነው፣ አዲስ ጋዜጣ አይደለም። ረጅም ጊዜ ያስቆጠረ ጋዜጣ ነው። የጋዜጣው editorial ይህንን ነገር ያጠዋል ማለት አይደለም። ዲያቆን ዛማኑኤል አንተነህ ይግዛው የሚባል ሰው ጻፈው የሚለውን ጽሁፍ ነው እዛ ላይ ያተመው። አፋሮች እንዲህ ይላሉ፣ ግመሌንም አስራለሁ በእግዚአብሔርም አምናለሁ እንዲሉ ጤንነቴን እጠብቃለሁ በእግዚአብሔርም አምናለሁ እና ሀገራችን ኢትዮጵያ ህዝቦቿን እግዚአብሔር ይጠብቅ የሚል እንደዚህ አይነት ነገር ነው የተቀመጠው። ጥሩ አድርገሽ ገልጸሽዋል። እና ይህ በአሁኑ ሰዓት ኡስታዞች እነ ኡስታዝ አቡበከርን ጨምሮ በተለያየ የቴሌቪዥን ጣቢያዎች ላይ በየዕለቱ በሚባልበት አይነት ሁኔታ ነው ይህንን ነገር የሚያነሱት። በተለይ ጥንቃቄን በተመለከተ ምን መደረግ አለበት? እንደምታውቂው ነው ኢትዮጵያ ውስጥ ወደ ውስጥ የሆነ እውነተኛ የሆኑ ውይይቶች አይደረጉም በሚዲያዎች ውስጥ። የሆነ ነገር በሚፈለግበት ጊዜ ግን pick አድርጎ በራስ አጀንዳ የሚፈልጉትን ነገር ማናገር የተለመደ ነው። ስለዚህ ይሄ ነገር ስለመጣ ይሄ ከኢስላም እንዴት ይታያል፣ ከክርስቲያኑ እንዴት ይታያል የሚለው ነገር ተደጋጋሚ ነው። ስለዚህ ተደጋጋሚ
ያስነውራል። እንደዚህ አዲስ አበባስ ከፕሬሶች ትልቅ ነው የሚባለው።
በነገራችን ላይ የመጀመሪያ ጊዜያቸው አይደለም እኮ፣ ተደጋጋሚ ነው። እንደው ልብ ብለን ካየን ከኡስታዝ አቡ ሀይደር ጋር የሚያደርግ ክርክር የሚያደርግ አንድ ቄስ ይሁን I don't know አለ። አቡበክር ማነው አቡ ሀይደር የሚገልጽለትን አንቀጽ ሁሉ የቁርአን እኛ ጋም አለ እያለ ለማግኘት ይሞክራል፣ ተመሳሳይ ነው ለማለት። እና ይሄ የሚያሳይህ በአንድ በኩል ምንም refer እንደሌላቸው፣ ዞሮ ዞሮ ወደ አንድ አላህ ነው የሚመጡት። ምንም refer የላቸውም። ይሄን
ታክሲዎች ላይ፣ አዲስ አበባ ታክሲዎች ላይ አይታችሁ ከሆነ መልካም ንግግር ምጽዋት ነው ብለው እንትን ይላሉ፣ ግን ባለቤትነት አይገለጽም።
ይሄ እኮ ማለት መጽሐፍ ቅዱስም ላይ ለተለያዩ ነገሮች፣ ለተለያዩ ችግሮች፣ ለተለያዩ ወቅቶች የሚሆኑ ጥቅሶች ይኖራሉ እና ስለዚህ ከመጽሐፍ ቅዱስ እንደዚህ አይነት ነገር የሚል ነገር አለ ብሎ መጥቀስ እኮ ወንጀል አይደለም፣ ወይም ሃይማኖት መቀየር አይደለም።
ይገልጻሉ። መጽሐፍ ቅዱስ አሁን ከሆነ
ለሙስሊሙም ማለት ነው። ለምሳሌ ቁርአን ላይ እንዲህ አይነት ነገር አለ፣ መጽሐፍ ቅዱስ ላይ ደግሞ ይሄንን በተመለከተ እንዲህ አይነት ነገር የሚል አለ ብሎ መጽሐፍ ለአንድ ሙስሊም ሃይማኖቱን መቀየር ወይም ደግሞ በ psychologically መሸነፍ ወይም ያኛው ሃይማኖት ይበልጣል ማለት አይደለም። እና እነዚህ ሰዎች የግለሰቦች ከሆነ ችግር አልነበረም፣ ግን በሚዲያ ደረጃ editorial ያለው ይህ ጋዜጣ ዛሬ ጀማሪ የሆነ ጋዜጣ አይደለም። ሰምተዋል። ቅድም እንዳልኳችሁ በየሚዲያው በየዕለቱ ነው የሚደረገው። ስለዚህ አንደኛ በትክክል አስቀምጦ ግመልህን እሰር በአላህ ተወከል የሚለው እስላማዊ የሆነውን ብሂል ስነ ቃል ወይንም ደግሞ ሐዲስ ከስነ ቃልም ባሻገር ይሄ መሰረታዊ የሆነ የሃይማኖት መርህ ነው። ስለዚህ ይህን ነገር በስነ ስርዓቱ አስቀምጦ ሙስሊሞች እንዲህ ይላሉ ከማለት ይልቅ አፋሮች እንዲህ ይላሉ ብሎ ግመሌን አስራለሁ በእግዚአብሔርም አምናለሁ የሚለው እግዚአብሔር የሚለው አላህ ከሚለው ጋራ በስነ መለኮት አዋቂዎች ዘንድ ተወራራሽ የሆነ ትርጉም አይደለም ያለው፣ የተለያየ ትርጉም ነው ያለው። ግን ለጊዜው ቋንቋው የሚጠቀመው ያ ስለሆነ ያንን ለማለት ከሆነ እንኳን ወደ አማርኛ ሲመለስ ብሎ ማስቀመጥ ሲገባ ፋጡማ የሚለው ስም ፋጡማ ነው። ስለዚህ ምናልባት ወደ ትግርኛ ሲመለስ፣ ወደ ተለያየ ቋንቋ ሲመለስ ፋጡማ ማለት ይሄ ነው ተብሎ ትርጉም ካልተቀመጠለት በስተቀር በዚህ መልክ ማስቀመጥ እኔ ከጸሐፊው ሳይሆን የጋዜጣው editorial በዚህ ረገድ ሊጠየቅበት ይገባል ባይ ነኝ። ምክንያቱም ይሄ የሀገራችንን ትርክት የሚያሳይ ነው። ነጃሺ በባህሪው እንደዚህ አይነቱን ነገሮችን ማለፍ ስለማንችል ነው እንጂ በጣም ብዙ ነገር ነው ያለው። አክቲቪስቶችም ሙስሊም አክቲቪስቶችም በዚህ ረገድ ፈጣን የሆነ እንትን ነው፣ ቶሎ ነው ይህንን ነገር የተቀባበሉት። ይሄ ጥሩ እሰየው። አንዳንድ ሰው አቅልሎ ሊያየው ይችላል እና ትርጉሙ ያው ከሆነ እንትኑ ከሆነ ምን ችግር አለው? እንደዚህ አይነቱን ነገር ወስዶ ነገ የሆነ መጽሐፍ ላይ ጽፎ ይሄ ነገር ምክንያቱም ከዚህ በፊት እንደዚህ አይነት የተለያዩ ታሪኮች አሉና እውቅና አለመስጠት የሚለው ነገር ሚዲያዎቻችን ላይ እንዴት ገፊ የሆነ አይነት ታሪክና ገፊ የሆነ የሚዲያ ስርዓት እንዳለን የሚያሳይ ነው።
አቶ ቶፊቅ፣ እኔ እዚህ ላይ የምጨምረው ቶፊቅ፣ አቶ አያልነህ ሙላቱ በ1986 ተውኔቱ ላይ፣ ድሃ አደግ የሚለው ተውኔቱ ላይ አንድ የገጠር አረብ ብሎ ነው ያቀረበው ይህንን ትርክት ማለት ነው። ግመሌንም አስራለሁ አላህንም አምናለሁ ብሎ አንድ የአረብ ገጠር ይህንን አይነት ተረት ተርቶ ነበር ብሎ ነው የተናገረው።
ያው እውቅና መንፈግ ነው። ነብዩ መሐመድ አለይሂ ሰላቱ ሰላም አሉ የሚለውን እውቅና ለመንፈግ ነው እና ይሄ purpose ሊሆን ተብሎ የሚደረግ
እንደ ምሳሌ አሁን ባለፈው ሳምንት ኒውዮርክ ታይምስ ያወጣው ነበር የአንድ ዘገባ ላይ የነቢዩን ሰለላሁ ዐለይሂ ወሰለም ሀዲስን እንደ ምሳሌ እንትን አቅርቦት ነበረ። ነብዩ እንደዚህ የሚጠቀሙበት ነበር። ተላላፊ በሽታ ያለባቸው ሰዎች ከሰዎች ተርቀው እንዲቀመጡ ይደረግ ነበረ። በሽታ ለሌላ እንዳያዛምቱት ብሎ እንደ ትንታኔ እንደ አቅርቦት ነበር እዛ እንደ መረጃ ማለት ነው። እና ያን ባለቤትነቱንም አልነፈገውም። እዛ ጋር እንግዲህ የአንድ ጋዜጣ የሚጠበቀውም እንደዚህ አይነት ነገር መሆን አለበት ለማለት እንደማጣቀሻ ነው።
እኛ ጋር እኮ እንለያለን። የኢትዮጵያ የክርስትና ሃይማኖት ተከታይ ከሌላው ዓለም የተለየ ነው። እውቅና መስጠት የሚባለውን ነገር ላይ ትንሽ ድክመት አለብን። በጣም እንትን ገፊ ነው እንትኑ ያው
ገፊ ነው። ጸሐፊውም ገፊ ነው። ምክንያቱም ዲያቆን ከሆነ የሚወክለው ተቋም አለ። በዋናነት ደግሞ ሚዲያችን ምን ያክል ገፊ እንደሆነም የሚያሳይ ነው። ጥሩ፣ ሰዓታችን እየሄደ ነው። የመረጃ መለዋወጫ ሰዓታችንን እዚሁ ላይ ጋብ ከማድረጋችን በፊት አንድ ሁለት አስፈላጊ የምትሉት ነገር ካለ አንድ ሁለት ሀሳብ እናንሳና ወደ ሁለተኛው ክፍል እንሸጋገር።
እኔ ጋ የዛሬ ውሎ ያለው ስለ ሳውዲ መጠነኛ እንትን ለመስጠት ያህል ያው እንግዲህ ዛሬ 96 ሰዎች በዚህ ቫይረስ ተለክፈዋል። በዚህ ምክንያት ዛሬ ከቀኑ 9 ሰዓት ጀምሮ በጅዳ ከተማ ላይ የሰዓት እላፊው ሰዓት ከፍ ብሎ እንዲሆን ተደርጓል። ቀደም ሲል ሪያድ፣ መዲና እና መካ ላይ ነበር ይህ ነገር የነበረው። አሁን ደግሞ በዛሬው ዕለት ከዛሬ ጀምሮ ጅዳ ላይ ከቀኑ ከ9 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ይህ ሰዓት እላፊ እንዲጸና ተደርጓል። በተጨማሪ ለ21 ቀን ተቋርጦ የነበረው እንግዲህ የአገር ውስጥና የውጭ በረራ እንዲሁም ትምህርቶችና የተለያዩ ነገሮች ላይ አሁን ደግሞ በዛሬው ዕለት መቋረጥ ነበረበትና ምንድነው ያለው ላልተወሰነ ጊዜ ያው እንደተራዘመ በዚህ ቀን ሳይባል ላልተወሰነ ጊዜ ተራዝሟል ብቻ ነው ብለው ያስቀመጡት። ይህንን ይመስላል እንግዲህ ሳውዲ ውስጥ ያለው ሁኔታ።
ጥሩ ጥሩ። እንግዲህ ሌላ ተጨማሪ ከሌለ።
እኔ አንድ ነገር ልጨምር የምፈልገው ዛሬ አንድ information ከልጆች ደርሶ የነበረ በእንግሊዝ ሀገር አንድ እህታችን ከባለቤቷ ጋር በዚህ ቫይረስ ተይዛ ስድስት ልጆች አሏት እና ደውላ የጤና አገልግሎት ለማግኘት ደውላ በጠየቀችበት ጊዜ ምንም ልናደርግ አንችልም፣ ቤትሽ ሆነሽ የምታደርጉትን አድርጉ የሚል መልስ፣ በጣም የሚያሳዝን መልስ ነው የተሰጣት። እንግዲህ የባለቤቷ ጓደኛ የሆነ ሰው መጥቶ ስድስት ልጆቿን እሱ እንደወሰደላቸው እነሱ ያው እዛ ለብቻቸው ቤት ውስጥ እንዳሉ ነው የነገሩኝ። እና ኢንሻአላህ ምናልባት በጣም በጭንቀት ላይ ነው ያሉት፣ በጣም አዝነዋል። ሲረጋጉ ምናልባት እድሉን ካገኘን interview ለማድረግ እንሞክራለን። ወላሂ በጣም ያሳዝናል። ጣሊያን እንደው ደሃ እየተባለች፣ የአውሮፓ ደሃ እየተባለች ይህን ሁሉ ነገር የሚያደርጉት ያለ አንድ ሳንቲም ነው። ራሴን አመመኝ ስትል 10 ሆነው ነው የሚመጡት። እኔ እዛ ሀገር ላይ እንዲህ የሚያስፈራውን ቫይረስ ባልና ሚስት ህፃናት ባሉበት፣ ስድስት ህፃናት ባሉበት ቦታ ላይ እንደፈለጋችሁ አርጉ፣ እኛ የሚመጣ ሰው የለም፣ እዛው በራሳችሁ ተከላከሉ የሚባል መልስ መሰጠቱ በጣም ያሳዝናል። እህቷን ነበር ያነጋገርኩት ዛሬ እዚህ ያለች እህቷ እኛ ጋር እና በጣም ወላሂ በጣም የሚያሳዝን ነው። እና ዱዓ አርጉልኝ ብላለች። ባካችሁ የሰማችሁ ሁሉ ኢንሻአላህ ዱዓ አርጉላቸው። ምንም አይነት ሕክምና አገልግሎት አላገኙም። አላህ ይበልጣል፣ የአላህ ነው የሚበልጠው፣ አላህ አላቸው። ቢሆንም ዱዓችሁ እንዳይለያቸው ጠይቃለች። ኢንሻአላህ።
ኢንሻአላህ ጥሩ። ኢንሻአላህ ይሄ እንግዲህ ነገሮች ከቁጥጥር ውጭ እንዴት ሊሄዱ እንደሚችሉ የሚያሳይ ነው እና ባለፈውም አንቺም አበክረሽ የተናገርሽው ነገር ነበር። ከዚህ እንደዚህ ተወጥሮ የሚሄድ ከሆነ ማንን ትተን ማንን እናድን ወደሚለው ይገባል። እንደሱ አይነት ነገር ነው ያለው ያልሽው ነገር
Almost ጣሊያን አሁን እሱ ነው ያለው።
ያ ይሄ እንዴት ነገሮች ከቁጥጥር ውጭ ሊሆኑ እንደሚችሉ የሚያሳይ ነው እና ስለዚህ ሰው በተለይ አሁን በሚገርም ሁኔታ የተለያዩ ቦታዎች ታይተው የማይታወቁ ነገሮች እየተደረጉ ነው። ስፔን ውስጥ በምናይበት ጊዜ ከ500 ዓመት በኋላ አንዳሉሲያ ውስጥ አዛን በይፋ አደባባይ አዛን የተፈቀደበት ሁኔታ አለ።
ባለፈው አንቺም ያልሽው ጀርመን ውስጥ እኛ ያኔ መረጃውን አላጣራንም ብለን እንትን ብለነው ነበር። እንደዚህ አይነት የአደባባይ አዛኖች በተለያየ ቦታ እንትን እንዲሉ ሰው ሲጨንቀውና የመጨረሻ እንትኑ ሲደርስ ዞሮ ዞሮ ዲናችንም እንደሚገልጸው ያው ወደ አላህ መመለሱና ወደ አላህ ማየቱ የግድ ነውና።
የሚገርም ነገር ላቋርጥህና ቶፊቅ፣ በቀደም በግል አውርተን ነበረ። የዚህ ሀገር ጳጳሱ ማለት ነው። በቀደም ዕለት ያው ሰው ስለማይወጣ ለብቻው የጸሎት ፕሮግራም አድርጎ ነበረ በቫቲካን ሳን ፔትሮ ቤተክርስቲያን አደባባይ። እንግዲህ አደባባዩን ታውቁታላችሁ፣ ምናልባት በቴሌቪዥን ካላችሁ በሺ በሺዎች የሚቆጠሩ ህዝብ የሚይዝ ነው። እና ከዛ በኋላ ምን ማለት ጀመሩ ጣሊያኖች፣ እሱ ጸሎት ካረገ በኋላ መቀነስ ጀመረ። የሚሞተው ሰው በፊት የታመሙት ናቸው እንጂ የሚያዘው ሰው ቀነሰ እና አሁን ወደታች እየቀነሰ ነው of course የመጣውና አገናኙት ማለት ነው። ከዛ ጋር almost ወደ ሃይማኖቱ ደረጃ ቀረቡ ማለት ነው።
ጥሩ፣ እንግዲህ የተሽሎት የሚወጣው ሰው አንዳንድ ጊዜ የምንገልጸው ሆን ብለን ነው። ምክንያቱም negative የሆነ ብቻ መልእክት እንትን እንዳይል ነው። ተሽሎት የሚወጣው ሰው አሁንም አብዛኛውን ቁጥር ሁሉም ቦታ የሚይዘው እሱ ነው። ስለዚህ የመስፋፋት እንትኑ ከተቀነሰ ተሽሎ የሚወጣው ሰው ነው እየበዛ ያለው። ጥሩ፣ በዚህ በኩል እንመለስበታለን። ዕለታዊ የሆኑ ፕሮግራሞችን ስለጀመርን መመለሳችን አይቀርም በዚህ በኩል ኢንሻአላህ። ከትንሽ አፍታ በኋላ ወደ ሁለተኛው ዝግጅታችን እንመጣለን። የሁለተኛው ዝግጅታችን የሚያሳየው በቅርቡ የኢትዮጵያ የጤና ሚኒስትርና የኢኖቬሽን ሚኒስትር በጋራ ሆነው የባህል መድኃኒትን በሳይንሳዊ ሂደት ጋራ አብረው ሆኖ ለኮሮና ቫይረስ የሚሆን አገኘን ወይንም ደግሞ እያገኘን ነው የሚለው ይፋዊ የሆነ መግለጫ ምን አይነት ተጽዕኖ አለው፣ እንዴት ነው ከባለሙያ አንጻርስ እንዴት ነው የሚታየው የሚለውን ነገር ማየት እንፈልጋለን። በውጭው ዓለም ይሄ ነገር አይነገርም። መድኃኒት ይሰራል፣ test ይደረጋል፣ ይሞከራል፣ ሲገኝ በኋላ ይታወጃል እንጂ ወይም ደግሞ እግረ መንገዱን ስለ ቫይረሱ ገለጻ ሲያደርጉ ባለስልጣናት ለመሆኑ መድኃኒት አለው ተብለው ይጠየቃሉ ወይ ሐኪሞች እንጂ ለዚሁ ተብሎ አንድ press conference አይዘጋጅም። እና ይሄ ነገር ምን አይነት ተጽዕኖችን አምጥቷል፣ እንዴት ነው ከባለሙያ አንጻር የሚታየው የሚለውን ከእጩ ዶክተር ፋይዝ መሐመድ ጋር ቆይታ አድርገናል። ከአፍታ ቆይታ በኋላ የመጀመሪያ ክፍል የሆነ ውይይታችንን እናቀርብላችኋለን። እኛ በዚሁ እንሰናበታለን። እንግዲህ ነገ መደበኛ ዝግጅታችን ይኖራል እና ኢንሻአላህ ከነገ ወዲያ የምንገናኝ ይሆናል። ሰላም አለይኩም ወረህመቱላሂ ወበረካቱ። No፣ ነገ እንገናኛለን በዚሁ ፕሮግራም። ከነገ ወዲያ ነው መደበኛ ፕሮግራማችን የሚኖረው። ጥሩ፣ እንግዲህ ውድ ተከታታዮቻችን መልሰን መተናል። ይህንን ውይይት ወደ ሌሎቹም እንዲደርስ like እና share አድርጉ። ጥሩ፣ ውድ ተከታታዮቻችን ተመልሰን መተናል። ይህ ውይይት ወደ ሌሎቹ እንዲደርስ እንደዚሁ like እና share በማድረግ አዳርሱ። አሁን በቀጥታ ወደ ሁለተኛው ክፍል እንገባለን። እኛ በዚሁ ተሰናበት። መልካም ቆይታ። የምናሳልፈው ጊዜ ነው። ዛሬ ከወደ አውስትራሊያ እጩ ዶክተር ፋይዝ መሐመድን በወቅታዊ ጉዳይ ለመነጋገር ጋብዘነዋል። እጩ ዶክተር በ neuropharmacologist ነው። እንደገና ደግሞ በ political physiology ም philosophy ም እንዲሁ political philosophy ም ላይ እንዲሁ ሁለቱንም አጣምሮ እየሄደ ያለበት ሁኔታ ነው ያለው። እንግዲህ አሁን ባለው ወቅታዊ ሁኔታ ላይ እንነጋገራለን። በተለይ ሰሞኑን ከጤና ሚኒስቴርና ኢኖቬሽን እና ቴክኖሎጂ ሚኒስቴር መስሪያ ቤቶች ጋር በጋራ ተኩኖ በሀገር በቀል የባህል መድኃኒት ከሳይንሳዊ ሁነቶች ጋር በማጣመር ተገኘ ወይ እየተገኘ ነው በተባለው ጉዳይ ላይ የተፈጠሩ ውዥንብሮች አሉ። ያንን በተመለከተ እንግዲህ ሙያውም ወደዛ የሚያቃርበው ስለሆነ በዚህ ጉዳይ ላይ እንነጋገራለን። እጩ ዶክተር ፋይዝ በጸሐፊነትም እንደዚሁ ይታወቃል። ታሪካዊ የሆኑ ጽሁፎችም በተለያዩ ቦታዎች ከመጻፍም ባሻገር በቅርቡ ኢስላም ጠልነት የሚል መጽሐፍ ጽፎ በማሳተሙ ይህም ለገበያ ላይ ውሎ ብዙዎች እጅ በመግባቱ በዚህም ይታወቃል። ሰላም አለይኩም ወረህመቱላሂ ወበረካቱ። እንኳን ደህና መጣህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንኳን በሰላም ቆየኝ።
ጥሩ፣ እንግዲህ ከረዥም ጊዜ በኋላ ነጃሺ ላይ ዳግም ተገናኝተናል። እስቲ ከሙያህ እንጀምር፣ ወይንም ከትምህርት ትንሽ የሚራራቁ ነገሮችን አብረህ የምታስኬድ ነው የሚመስለው። ቅድም መግቢያ ላይ እንዳልኩት masters pharmacology እና political philosophy ን አንድ ላይ እየሄድክበት ያለ ይመስላል እና እነዚህ ሁለት የተለያዩ ዘርፍ በጣም የተራራቁ ይመስላሉ እና እንዴት ነው አንድ ላይ ልታስኬዳቸው የቻልከው? ከዚህ እንጀምር።
አዎ፣ የተለያየ ብዙ ሰው ይሄን ይጠይቀኛል። ብዙ ጊዜ ከማዘን ውጭ ምላሽ የለኝም። ብዙ ሰው የተራራቁ ናቸው ሲል ምን መሰለ፣ በቅርብ ጊዜ ነው ሙያን እየነጠሉ እከሌ medicine ነው፣ እከሌ pharmacist ነው፣ እከሌ philosophy ነው፣ እከሌ ፊዚክስ ነው የጨረሰው እየተባለ መነጠል ከተጀመረ 200 ዓመት አካባቢ ቢሆነው ነው፣ አልሞላውም። እና አብዛኛዎቹን philosopher ኦች ብናያቸው ከድሮ ጀምረ እና አርስቶትል በፊዚክስም በጣም ጎበዝ ነበሩ። ለዛ ነው የአርስቶትል መጽሐፍ philosophy ላይ በጣም የሚታወቅለት ሜታፊዚክስ ነው። ሜታፊዚክስ ማለት ከፊዚክስ በኋላ የጻፈው መጽሐፍ ስለሆነ ነው። ፊዚክስ የመጀመሪያ የጻፈው ነው። Philosophy ው ሜታፊዚክስ ነው። ርዕስ ስላልሰጠው ነው መጽሐፉ ሜታፊዚክስ ተብሎ የታወቀው። እና ፊዚክስም ላይ ጎበዝ ነው። Botany ም ላይ ከ plant science፣ zoology ላይ ምናምንም በጣም አንድ እንደ ትልቅ ዘርፍ የሚጠቀስ ነው፣ reference ኡ ነው። ከዛም በኋላ ያሉት ላይ ብንመጣ የሙስሊም philosophers ላይ ብንመለከት እነ ኢብኑ ሲና፣ አቪሴና በሕክምናው ነው በደንብ የሚታወቁት፣ ግን philosopher ኦችም ነበሩ። እነ አቨሩስ፣ ኢብኑ ሩሽድ ልክ እንደዛው ነው። በ philosophy ውን ብቻ ነበር የሚያዘው። ኢማሙ ጋዛሊን ብንመለከታቸው ከዛ በኋላ እነኚህ እነ ኢማሙ ጋዛሊ፣ አርስቶትል፣ እነ ኢብኑ ሲና ተጽዕኖ ያሳደሩባቸው ምዕራባውያን philosopher ኦች እነ ሬኔ ዴካርትን ብንመለከት መጀመሪያ የተማሩት ፊዚክስ እና mathematics ነበረ። ከዛ በኋላ philosophy ን የቀጠሉበት። በጣም የሚታወቀው ኢማኑኤል ካንት ትልቅ almost 1806 አካባቢ መሰለኝ የሞተው። እሱን ብንመለከት በፊዚክስ፣ ጂኦግራፊ፣ philosophy በጣም ጎበዝ ነበረ እና እንደውም ከ philosophy በላይ ፊዚክስ እና ጂኦግራፊ ላይ ትንሽ የገፋ መሰለኝ። ይህን ማነሳልህ ምንድን ነው ይመስለኛል ትንሽ አሁን ላይ አንዳንዴ ከእንትኑ ስልጣኔው ራቅ ስንል ያለፍንበትንም ታሪኮች ስንረሳ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄና ይሄ አብሮ አይሄድም ምናምን የሚባል ነገር ይነሳል። በመሰረቱ እኔ philosophy እንድማር ትልቁን አስተዋጽኦ ያደረገልኝ ፋርማሲ መማሬ ነው። More of interest ያድርባል። በተለይ አይምሮ ክፍል ላይ ስትመጣ መድኃኒቶች እንዴት የአይምሮን ክፍል እንደሚለውጡ፣ እነሱን ተጠቅመን እንዴት ባህሪያቶችን ማጥናት እንደምንችል ወደዛ specialize እያረኩኝ ስመጣ ማስተርስ ላይ ከዛ የ philosophy ው ነገር የተሻለ ውዴታ እያደረብኝ መጣ። ከዛ philosophy እና pharmacology ጎን ለጎን ተማርኩኝ። እንግዲህ አልሐምዱሊላህ አላህ ቀንቶኝ ደግሞ PhD ላይ ሁለቱንም ማገናኘት የሚችል lab ላይ ነበርኩኝ። ጥሩ ሆኖ ፕሮፌሰሬ background ኡ psychologist ነው። እስከ PhD ድረስ የሰራው አይምሮ አካባቢ ላይ interest አለው። ባለፉት 30 ዓመታቶች ሲያጠና የነበረው ከአይምሮ ጋር የተያያዘ ነው።
ከአእምሮ ጋር ስታጠና እንግዲህ በተለይ research ከሆነ philosophy of mind ይኖረዋል፣ cognitive science አለው። ለምሳሌ አሁን 50% አካባቢ ጥናቴ cognitive science ነው፣ psychology ነው። ከዛ ደግሞ መድኃኒት እንጠቀማለን። ስለዚህ philosophy of mind ን ከስነ ልቦና አንጻር ወይ ከአእምሮ ሂደት አንጻር፣ ከዛ ደግሞ መድኃኒት ተጠቅመህ እነኝህን ሶስቱን አጠቃላይ የአእምሮ ሂደቶች ምን ይመስላሉ ብለህ ታጠናለህ። እንግዲህ neuropsychopharmacology እንለዋለን፣ psychopharmacology እንለዋለን። ግን philosophy of mind እና cognitive science ወይ ደግሞ ሳይኮሎጂም ያለበት ነው። ስለዚህ ይገናኛል፣ እንደውም አብረው የሚሄዱም ጭምር ነው።
ጥሩ። በታሪክ ነክም ጉዳይ ላይ interest አለህ፣ ትጽፋለህ፣ ብዙ article ኦች ጽፈሃል ከዚህ በፊትም በተለያዩ ቦታዎች። አሁን ደግሞ መጽሐፍ እንደዚሁ ቅድም የጠቀስኩትን መጽሐፍ አሳትመሃል። አሁንም ሌላ መጽሐፍ እየጻፍክ እንደሆነ መረጃው አለኝ እና በዚህም ረገድ እንደውም ብዙ ሰዎች field ህ ራሱ የታሪክ ሊመስላቸውም ይችላል እና ቅድም ያልከው እነዚህ የትምህርት እንትኖች ስለተመዳደቡ፣ ቅድም እንዳልከው ምናልባት ከ200 ዓመት ወዲህ ባልከው ሂሳብ ብንወስድ ስለተመዳደቡ የተወሰኑ ሰዎች በሚሰሩት ነገር በሚያደርጉት ነገር የሆነ ቦታ ላይ መመደብ የተለመደ ነገር ይመስላል። ነገር ግን ጥሩ ነው ያብራራኸው። ታሪክ ላይ ያለህን ነገር እንደዚሁ ትንሽ ወደዛ እንዴት ወደዛ መጣ? ይሄ መቼም ከአእምሮ ጋር ይገናኛል ወይ ከፍልስፍናው ጋር ብለህ ትለኝ እንደው ሰማለሁ። እሱን ትንሽ እናንሳና ከዛ ወደ ሌላው ጉዳይ እንሄዳለን።
መልካም። ታሪክ ላይ ምን መሰለ፣ ኢትዮጵያዊ ስትሆን አንዱም የማትታደላቸው ነገሮች ቢኖሩ የታሪክ ትምህርት ነው። በአግባቡ ቦታ ተሰጥቶት አልተማርነው። እርግጥ ታሪክ ያላት ሀገር ነች እና ማህበረሰቡ ላይ በሚያሳዝን መልኩ መስተጋብሩም የጋራ ግንኙነታችንም የነገስታቱም ጭምር ታሪክ በስነስርዓት አልተነገረም። ስለዚህ እኔ አብዛኛው interest ለነገሩ ያው political philosophy ው ላይ ስለሆነ፣ philosophy ስትማር ደግሞ ታሪክንስ እንዴት እንረዳዋለን የሚለውን ትማራለህ። ከአንተ የሚፈልገው ምንድን ነው? የታሪክ interest እንዲኖርህ ብቻ ነው። ቅድም እንዳልኩ ደግሞ እኔ አንድ ሰው በአንድ ዘርፍ ብቻ መገደብ አለበት ብዬ አላምንም። ከድሮ ልብ ካልክ 9፣ 10፣ 11፣ 12ኛ ክፍል 8፣ 9 ትምህርት እየተማርን የመጣ ነው። እንግዲህ አንድ ሰው ለምሳሌ አንድ ተማሪ 3 8 ቢያመጣ 4 ቢያመጣ ባዮሎጂው፣ ፊዚክሱ፣ ኬሚስትሪው ገብቶት ነው እንጂ ዝም ብሎ አያመጣም። ልክ እንደዛ ነው የምረዳው እና ያንን trend ለማስቀጠል ትንሽ አስቤ ነበረ። ታሪክ ከበፊትም ጀምሬ ከመምህራኖችም ጀምሬ ጥሩ ግንኙነት ስላለኝ አንዱ በኢትዮጵያ ሂደት ላይ አላግባብ ያልተመለሰ ጥያቄ፣ ምንድነው በደንብ ያልተቃኘ ሂደታችን ታሪካችን ነው። ስለዚህ እኔ እንትኑ ብቻ አይደለም፣ fact ኡ ብቻ አይደለም፣ fact ኡን የምንረዳበት ሂደት ነው። እዚህ ቦታ ላይ እንደዚህ ተከሰተ የሚለው ጥሬ fact ብዙም ትርጉም ላይሰጠኝ ይችላል። ተከስቶ አልፏል። ግን ከዛ ምንድን ነው የምንማረው? ያ ነገር እንዴት ተዘገበ? ለተመሳሳይ ሰዎች ለዮሐንስ እና ቴዎድሮስን ተመሳሳይ ነገር አድርገው እንዴት ነው የምንረዳው? አንዱን በተቃራኒ አንዱን በመልካም ነገር እንመለከታለን። ስለዚህ እንዲህ አይነት ነገሮች ላይ ነው ማተኮር፣ የታሪክ ትርጉሙ ላይ ነው ማተኮር የምወደው እና ለዛም ነው ትንሽ ታሪካችን ራሱ philosophy ያስፈልገዋል። Philosophy of history ያስፈልገናል። ስለዚህ ያ በዛ ዘርፍ ነው ለመነካካት የምሞክረው። በባለፈው መጽሐፍም ላይ ካየኸው ታሪካችንና ትርክቱን መነካት አለበት። እስከዛሬ የመጣነውን trend ዝም ብሎ ከመቀበል ክፍተቶቻችንን አሳይቶ ያልተነኩ part ኦችንም መጠየቅ እወዳለሁ። አሁን የሚቀጥለው መጽሐፌ አላህ ካለ ኢማም አህመድ እና ሚኒሊክ ላይ ነው የሚያተኩረው። ስለዚህ ኢማም አህመድ ላይ ወይ ሚኒሊክ ላይ በለመድነው መልኩ የተዘገቡ ነገሮች መዘገቡን እናውቃለን። ግን እነኛን fact ኦች ሰዎች ሊገባቸው በሚችል መልኩ paradigm ኡን ማሳየትና ለጋራ መግባባት መጠቀም ብዬ እምነት አለኝ። ከዛ አንጻር ነው።
ጥሩ ፋይዝ፣ ጥሩ። ይህን ለመግቢያ ያክል በቂ ብለናል። በነገራችን ላይ የኢስላም ጠል የሚለው መጽሐፍ ላይ እሱ ላይ እንደዚሁ እንመለሳለን። አሁን ትንሽ ወቅቱ ያው ወቅታዊ የኮሮና ጉዳይ ሁሉንም ነገር እየተቆጣጠረ ያለበት ሁኔታ ነው ያለው። ጥሩ፣ እስኪ አውስትራሊያ ነው ያለኸው። አሁንም ለሁለተኛው መግቢያ ያክል እንዴት ነው ያለው የኮሮናው ጉዳይ? እንዴት ነው ያለው? አውስትራሊያ እንዴት እያደረጋት ነው? ምንስ አይነት ነገሮች አሉ የሚለውን ነገር የተወሰነ ለተከታታዮቻችን update አድርገን።
እንግዲህ አውስትራሊያ ያው ጠንቃቃ ከሚባሉ ሀገሮች አንደኛው ነች። ከማንም በላይ ለዜጎቿ ቅድሚያ ትሰጣለች። ማንኛውም process ኦች እና ሂደቶች ትንሽ ጠበቅ ይላሉ እና ቁጥጥራቸውም ደስ የሚል ነው። ትንሽ የተዘናጉት ሳይታወቅ ከአሜሪካና ከእንትን ከጣሊያን ከአውሮፓ መጀመሪያ አካባቢ የገባው ነው። ይሰማላል?
ቀጥል።
እና ከዛ በኩል የገባ ስለነበረ ሳይታሰብ በዛ በኩል ነው የገባው። ግን ከዛ በኋላ ቶሎ international flight ኦችን በማቆም በኩል even እንደውም ከዛም አልፎ አሁን እኔ ያለሁበት state ራሱ የተለየ ህግ አውጥቷል። ከሌላ state የሚመጡ ሰዎች ራሳቸውን 14 ቀን በ quarantine ማቆየት አለባቸው። Self isolation ብቻ አይደለም። ከዛም በላይ በዕለት ተዕለት ሂደት ላይ ለሰዎች፣ ለዜጎቻቸው፣ ለነዋሪውም የተለየ ትኩረት እየተሰጠ መረጃዎች ይደርሳሉ። ግን እንደዚህም ሆኖ ፍጥነቱ ከሚጠበቀው በላይ መሰለኝ አሁን ላይ እስከ ትላንትና ድረስ ወደ 3600 ሰው አካባቢ ነበረ። ቅድም ከተወሰኑ ሰዓታት በፊት በእኛ 3 PM አካባቢ ላይ፣ እንግዲህ በኢትዮጵያ ወደ ይመስለኛል 5:11 AM፣ ከጠዋቱ 5 ሰዓት አካባቢ ላይ ድረስ 300፣ በ24 ሰዓቱ 300 ሰው ጨምሮ አሁን ወደ 3960 ሰው አካባቢ ላይ positive ነው። ከዚህ 16 ሰው አካባቢ ሞቷል እስካሁን። እኛ state ላይ ወደ ከ300 ሰው በላይ ተይዟል። Almost ትንሽ ከሚባሉት ውስጥ ነው እኛ state ላይ። ይህን ይመስላል አሁን ባለው። ግን ያው የሁኔታው አሳሳቢነት፣ አስጨናቂነት ከፍተኛ ነው። ዩኒቨርሲቲዎች ተዘግተዋል። መስጂዶች፣ በኢትዮጵያ አብያተ ክርስቲያናት ሙሉ ለሙሉ ተዘግተዋል። ሰው በተቻለው መጠን በ self isolation ነው እያሳለፈ ያለው። እንግዲህ ይህን ይመስላል። ምናልባት ሌላ የምጨምረው ነገር ካለ።
Okay፣ ጥሩ። ያው እንግዲህ በመላ ዓለም ይህ የኮሮና ቫይረስ ወይንም ኮቪድ-19 ዓለምን እያስጨነቀ ያለበት ሁኔታ ነው ያለው። በተለይ እንደ አፍሪካ ያሉ ሀገሮች ደግሞ እንግዲህ ጭንቀቱ የበለጠ ነው የሚሆነው። ኢትዮጵያ ያለውን ነባራዊ ሁኔታ እናውቀዋለን። ሁሉም እዛም አካባቢ ላለ ሁኔታ ከፍተኛ ስጋት አለ። ካለን ማህበራዊ የኑሮ ሁኔታ፣ የኢኮኖሚው እና የቅድመ ዝግጅቶች፣ እነዚህ ነገሮች በሚታዩበት ጊዜ even ያደጉት ሀገሮች የዘመናት ጥሪታቸውን፣ የዘመናት እድገታቸውን፣ የዘመናት በሳይንስ የሄዱበት ርቀት፣ በኢኮኖሚው የሄዱበት ርቀት፣ እንዲሁም በፖለቲካው የሄዱበት ርቀት ፈተና ውስጥ የገባበት ሁኔታ ነው ያለው። እኛ ጋር ያለ ሁኔታ ደግሞ እጅግ በጣም አስቸጋሪ የሚሆንበት ሁኔታ ነው ያለው። ያንን ተከትሎ ይህ በሽታ እስካሁን ድረስ መድኃኒት አልተገኘለትም፣ ወይም ደግሞ በሙከራዎች ላይ ያሉ ነገሮች አሉ በምዕራቡ ዓለም። ነገር ግን ብዙ አይወራም ስለ መድኃኒት። የሚወራው በአብዛኛው ሰው ማድረግ ስላለበት ጥንቃቄ ነው። እኛ ሀገር በቅርቡ የሰማናቸው የተለያዩ ነገሮች አሉ። አንተ ደግሞ background ህን ሳየው የተለያዩ በዓለም የሕክምና ማህበሮች ውስጥ እንደዚሁ አባል ነህ። ስለዚህ የመድኃኒቶችን አሰራር፣ አሰረጫጨት፣ ይፋ አወጣጥና የተለያዩ ነገሮችን በሚገባ ትረዳዋለህ። ስለዚህ እንዴት ነው ያየኸው? ሰሞኑን በዶክተር በማን ነው ዶክተር አብርሃም በላይ እንዲሁም ዶክተር ሊያ የጤና ሚኒስቴር እና የኢኖቬሽን ሚኒስቴር መሪነት የተሰጠ መግለጫ ነበር። ይኸውም የባህል መድኃኒት ከሳይንሳዊ ሂደቶች ጋር በማዋሃድ መድኃኒት የተገኘ መሆኑን የሚያበስር አይነት መግለጫ ተሰጥቷል። ይህም በህዝቡ መካከል የፈጠረው ውዥንብር ነበር። የተፈጠረው ውዥንብር መኖሩንም በማወቃቸው ኢኖቬሽን ሚኒስቴር የፌስቡክ ገጹ ላይ የተፈጠረውን ውዥንብር ለማጽዳት በሚል አሁንም ሌላ መግለጫ ማውጣት ግድ ሆኖበታል እና ይህንን ሁኔታ እንዴት ነው ያየኸው?
እንደው ማለት ምናልባት አድማጮች ግር እንዳይሰኙ የግንዛቤ ክፍተትም ስላለ እንደ ሙያተኛ ስታወራ፣ በዛ ላይ ደግሞ ምናልባት ለሰው ልጅ የተሻለ ትኩረት የሚደረግበት ሀገር ውስጥም ስትሆን ይሄ እንትንህን አመለካከታችንን ለሰው ልጅ የምንሰጠው አመለካከት ልዩነት እንዳያመጣ በሚል ስጋት ነው። ዋናው መጀመሪያ አድማጮች እንዲገነዘቡ የምፈልገው ኢትዮጵያ እንዲህ አይነት የምርምር ሂደት ውስጥ መግባቷ እሰይ የሚያስብል ነው። ትግፋበትም መበረታታት አለበትም ተብሎ የሚታመን ነው። እኔም ሆንኩኝ ባልደረቦቼ ባለንበት ዩኒቨርሲቲ ላይ ተቀራራቢ ነገሮችም ስንሰራ ነበረ። በዛም ከባህላዊ በሚገኙ እጽዋቶችም ላይ ተመርኩዘን ጥናቶች አጥንተን በዓለም አቀፍ ጆርናሎችም ላይ ያሳተምናቸው አሉ። ስለዚህ ይሄ እንደ ሀገር የባህላዊ ሕክምናውን ወደ modern medicine ለመቀየር የሚደረገው ጥረት እንደውም መውቀስ ካለብንም መወቀስ ካለብን በቂ ትኩረት አላገኘም፣ የተዘነጋ area ነው ብለን ነው የምንናገረው። እንግዲህ አሁን ትኩረታችንን ምን ላይ እናደርግ? ሰሞኑን የተደረገው ላይ ካደረግን ትንሽ ክፍተት የምናገኘው ምንድን ነው? አንደኛ መረጃው በራሱ website ኡም ላይ በቃልም ዶክተር አብርሃምም ዶክተር ሊያም ሆነው የተናገሩት ትንሽ እርስ በርሳቸው የሚጋጩና scientific ያልሆነ description ያለው፣ ሳይንሳዊ ያልሆነ ምልህ ፍሰት የሌለው፣ ከላይ ምንድነው የእንስሳና ወደ ሰው ተሞክሮ በቅርቡ ይገባል ይልና መጨረሻ አካባቢ ላይ ደግሞ በቅርቡ ወደ ምርት እንገባለን ይላል። ትንሽ ስታየው disorganized የሆነ ነገር ያለ ይመስላል። ከዛ ውጭ ደግሞ አገላለጹ some kinds of celebration ነው። የእሷን መገኘት የእሱም ሚዲያ ጠርቶ እነ ፋና እነ ኢቲቪን የመሳሰሉትን ጠርቶ መገለጻ ማድረግ some kinds of celebration ነው የሚመስለው። እንግዲህ ምናልባት የሆነ area ው ላይ ብዙም ተሞክሮ ካለመኖር የተነሳ ቶሎ celebrate ለማድረግ እና እንዲህ እየሰራን ነው ብሎ ከማስታወቅና ትንሽ ወደ ፕሮፓጋንዳነት የቀረበ ይመስለኛል። ይህንንም ስልህም ከተነገሩት ሂደቶችም አንጻርና አንተም ቅድም እንዳልከው በማግስቱም ጭምር በነገሩት ነገር ሰው ውዥንብር ውስጥ ገብቶ ለማስተባበል የሞከሩት ነው። ዶክተር ሊያም ራሷም ለማስተባበል የሞከረችው ነው። ይሄ በራሱ በቂ ነው። ሰው ውዥንብር ውስጥ መግባቱ የእነሱ አገላለጽ በቂ እንዳልሆነ ወይ ደግሞ አደናባሪ እንደነበረ በራሱ በቂ ነው፣ አግባብም እንዳልሆነ ማሳየት። ያንን የምናየው ምንድን ነው? አንድ መድኃኒት ሲሞከር ባህላዊ ስለሆነ አይደለም። 80% እስከ ቅርብ ጊዜ ድረስ 80% የሚሆኑት መድኃኒቶች የሚገኙት ከእጽዋት ነበረ። አብዛኛው መድኃኒት መነሻ የሚያደርገው ከእጽዋት ነው። Modern medicine ለእጽዋት ትልቅ value ይሰጣል፣ ለ traditional ትልቅ ቦታ ይሰጣል። ከእጽዋት ነው የሚገኘው 80% ኡ ማለት ምን ማለት ነው? ባህላዊ ሕክምና ወይ ደግሞ ማህበረሰቡ በተለምዶ የሚጠቀምባቸውን እጽዋት፣ የእንስሳት ተዋጽኦ ወይ የመሳሰሉትን ነገሮች እንደ መነሻ ወስደው ምርምር አድርገው ነው የሚያሻሽሉት ማለት ነው። ስለዚህ ለምሳሌ ከቡና፣ ለምሳሌ አሁን አንዱ እዚህ የምንሰራው ለካፊን ላይ ሰርተናል አምና። ካፊን በታብሌት መልክ ተዘጋጅቶ ካፊን ከቡና ነው የሚወሰደው። ከካናቢስ የሚወሰድ መድኃኒት አለ ለተለያየ ጥቅም ከሀሺሽ ከምንለው ከማሪዋና። ስለዚህ አዲስ አበባ ዩኒቨርሲቲም ጥቁር አንበሳ እያለሁም ከጫት ላይ ምርምር አድርገን ነበረ ከአንድም ሁለት ሶስት ጊዜ። ስለዚህ ምንድነው ማህበረሰቡ ጋር ካሉ ነገር ነው የምትነሳው እንጂ ከዜሮ የምትነሳው ጉዳይ አይደለም። ስለዚህ ይመስለኛል ለዛም ነው ዶክተር ሊያ more of practitioner እንጂ researcher አይደለችም። ወደ እንትኑ አካባቢ service ኡ አካባቢ ነው ያለችው። ዶክተር አብርሃምም እርግጠኛ አይደለሁም ሙያውን ይመስለኛል research ኡ አካባቢ ላይ ምን እየተካሄደ ነው የሚለውን ግልጽ የሆነ ነገር መረጃ ያላቸው አይመስለኝም፣ ወይ ደግሞ ትንሽ ፕሮፓጋንዳው የቀደመ ይመስለኛል። ከዛ አንጻር የተሳሳቱት ምንድነው ክፍተት የተፈጠረው እንጂ በዚህ በአጭር ጊዜ ላይ ለማህበረሰቡ ወጥተህ የምትናገረው አይደለም። Even ተስፋ እንኳን ቢኖር ምንድነው step መሆን የነበረበት? ወደኋላ መለስልሃለሁ። ለማህበረሰቡ expose አድርገው እንዲህ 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 ነው ከመባሉ በፊት ተገኝቶ እንኳን ቢሆን፣ ተስፋ ሰጭ ነገር እንኳን ተገኝቶ ቢሆን፣ ሙያተኞች ከየዩኒቨርሲቲው ከየተቋማቱ ተጠርተው የተገኘውን ነገር present ተደርጎላቸው ጥያቄ አቅርበው ተገምግሞ ጥያቄው ክፍተት ያለበት ነገር ይሄ ይሻሻል ተብሎ ከዛ በኋላ መግባባት ላይ ሲደረስ ነው አስፈላጊ ከሆነ ለማህበረሰብ የምታደርሰው። Even አሳማኝ የሆነ ዓለም አቀፍ ጆርናል ላይ መታተም አለበት መረጃው። እንዲህ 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 ነው ብለህ ለማህበረሰብ ጭምር ከማውራትህ በፊት intellectual group ኡ ወይ ደግሞ ምንድነው ምሁራኑ የሚባለው ማህበረሰብ በ area ው ላይ expert ኦቹ በዓለም አቀፍ ደረጃ ሊተቹት ሁሉ ይገባል። ይሄ እኛ ጋር ግን አሁን ስትመጣ ያለው ምንድነው? አንደኛ የነ ቶሎ ቶሎ ቤት መሆኑ ብቻ ሳይሆን procedure ኡን የጠበቀ አይደለም። ለምሳሌ እኔ እንደ አንድ ዜጋ የኔ ጓደኞች እኔ ዩኒቨርሲቲ አካባቢ ላይ ያሉት ኮሮና ላይ ምርምር ልናደርግ ነው የሚል ማስታወቂያ ወጥቶ ማየት ነበረብን። ሊላክልን ይገባ ነበር በየአድራሻችን፣ ወይ ደግሞ ቢያንስ የተለያየ ማህበራዊ ሚዲያ ላይ፣ ለምሳሌ የኔ web page ላይ ሄደህ ማየት ትችላለህ። እዚህ አውስትራሊያ ሆነን እንኳን ለሰራነው የመድኃኒት ምርምር ማህበራዊ ሚዲያዎች በተለያየ ማስታወቂያ ነው የለቀቅነው። እና ያ ቢያንስ ለ circulation
መጀመሪያ መምጣት ነበረበት፣ ያ ማስታወቂያ መውጣት ነበረበት።
አዎ፣ አንደኛ ምን መሰለህ፣ ከሙስና መጽዳት አለበት። የሙስናም ጉዳይ ነው። እሺ፣ ለምሳሌ የተመረጡ ሰዎች በምን ተመረጡ? ለምሳሌ ዩኒቨርሲቲ አካባቢ ላይ የማውቃቸው even የዩኒቨርሲቲ ፕሬዚዳንቶች ጭምር መረጃ የማያውቁ አሉ። ኮሮና ላይ ምርምር ልናደርግ ነው ስትል ልክ አሁን አውስትራሊያ እንዳልኩ ትላንት ገጼ ላይ እንደጻፍኩት ቢያንስ በቀን በቀን አንዳንድ ማስታወቂያ ለ PhD ተማሪዎችና ለፕሮፌሰሮች ለተመራማሪዎች ይለቃሉ። እንዲህ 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 ፈንድ አለ፣ መስራት የምትፈልጉ በሳምንት ጊዜ ላይ proposal ኣችሁን ላኩልን ይላሉ። ለሁሉም ሰው area ው ላይ አለ ለሚባል ሰው፣ ለባህል ሐኪምም ሊሆን ይችላል። በ team ከሆነ መስራት የተፈለገው chemist ኡንም፣ biologist ኡንም፣ pharmacist ኡንም፣ pharmacologist ኡንም፣ ሌሎቹንም microbiologist፣ infectious ምናምን የሚባሉ አሉ። ብዙ ዘርፎች አሉ። እነኝህን ሁሉ ስትደባልቅ የሚያመጡት ማስታወቂያ በግልጽ ነግረሃቸው በዛ ማስታወቂያ መሰረት ሀሳብ ካላቸው የተሻለ እጽዋትም ሊኖር ይችል ይሆናል። የተሻለ methodology ሊኖር የሚችል ይሆናል። እኩል ሁሉም ተሳታፊ ሆኖ እነኚህ ሳይንቲስቶች የተባሉት በራሱ የተመረጡበት ሂደት ግልጽ መሆን አለበት። የባህል ሐኪም የተባሉትም የተመረጡበት ግልጽ የሆነ ሂደት አለበት። ለዛ ነው ፌስቡክ ላይ እኮ የተዛባ ነገር ነው የምታየው። አንዱ የቤተ ክህነት ሰዎች ናቸው ይላል፣ አንዱ የሰውየው ዘመድ ናቸው ይላል፣ አንዱ ዶክተር ሊያን እንትን ያለቻቸው የተለያየ ነገሮች ትሰማለህ። በመሰረቱ ይሄ ሲጀምርም ከዚህ ጀምሮ የምታየው ምንድን ነው? መጀመሪያውኑ ጥርት ያለ ነገር ማስታወቂያ ኖሮ ሰዎችን ተመራማሪዎችን ያሳተፈ አይደለም። ለምሳሌ እኔ መምህራኖች የማውቃቸው አሉ አዲስ አበባ ዩኒቨርሲቲ እነ ፕሮፌሰር ኤፍሬም እንግዳወርቅ፣ እነ ዶክተር ተሾመ፣ formulation ላይ ደግሞ የመድኃኒት ይሄ design ኡ formulation ላይ ደግሞ በዓለም አቀፍ ደረጃ የታወቁ አሉ እነ ፕሮፌሰር ጽጌ የመሳሰሉት። ሁሉም ለሁሉ በዚህ specialize ያደረጉ ሰዎች እኩል ደርሷቸው፣ ጅማም ፕሮፌሰር ሱልጣን፣ እነ ፕሮፌሰር እያሱ አዲስ አበባ ዩኒቨርሲቲ በተለያየ በመድኃኒት ዘርፍ ላይ specialize ያደረጉ ማለት ነው። አንዱ በመድኃኒቱ በታብሌት መልክ ነው መሆን ያለበት ወይ በመርፌ በኩል መሰጠት ያለበት ወይ በካፕሱል ነው ወይ መሆን ያለበት፣ በተለያየ በፈሳሽ መልክ ነው ወይ የሚል specialize የሚያደርግ ይኖራል።
አንዳንዱ ደግሞ የመድኃኒቱ chemical formula ው ምን መሆን አለበት የሚል፣ አንዳንዱ ደግሞ ሰውነታችን ውስጥ ከገባ በኋላ መድኃኒቱ እንዴት እንዴት ከሰውነታችን ጋር ይዋሃዳል፣ አንዳንዱ ደግሞ በቀን ምን ያክል ጊዜ መሰጠት አለበት፣ እንዴትስ side effect ኡን መቆጣጠር አለብን፣ እንዴት አድርገን ከ patient ኡ ጋር ግንኙነት ማድረግ አለብን። ሰፊ ነው ዘርፉ፣ እንዲህ እንደምናስበው አይደለም። ለዛም ነው ረጅም ዓመት ይፈጃል ስንል በየዘርፉ ላይ እያንዳንዱ የሚያስፈልግ data ስለሚኖር ነው። ስለዚህ ትንሽ ኢኖቬሽን እና ቴክኖሎጂ ሚኒስቴር it is like too early to celebrate። ገጹም ላይ እንደምታየው even በሚቀጥለው ቀን ያሉትም toxicity test አልተሰራም ነው ያሉት። Toxicity test አልተሰራም ማለት ትንሽ በጣም early እንደሆነ፣ አንድ ሰው ያገባ ቀን፣ በሌላ አነጋገር ልንገር፣ ያገባ ቀን ልጅ ወለደ ብለህ celebrate እንደማድረግ ነው።
Okay። ምንድነው አሁን የተፈጠረ ውዥንብር አለ ኢትዮጵያ ውስጥ። ይሄንን ተከትሎ እንዳልኩት የሰው ማህበራዊ ኑሮው በጣም አስቸጋሪ ነው። ቤት ታቀብ፣ ቤት ተቀመጥ ቢባል የኢትዮጵያ ሕዝብ ከዚህ ደቃቃ የኢኮኖሚ ግብአት ምን ያክል ነው ሊቀመጥ የሚችለው? ከዚህ ውስጥ ውጭ እንደገና ሌላውስ እለት ተዕለት ሰዓት ከሰዓት ራሱ የሚበላውን ነገር የዕለት ጉርሱን ላይ ያተኮረ ኑሮ ያለው ማህበረሰብ በጣም አስቸጋሪ ነገር እየገጠመው እንደሆነ ይረዳል። እና ከዚህ የተነሳ ጉጉቶች አሉ። እና ይሄ መግለጫ ከተሰጠ በኋላ ኢትዮጵያ ውስጥ መድኃኒቱ ተገኝቷል የሚል relax የማድረግ እና ነገሮችን ወደ ተለመዱበት ሁኔታ የመሄድ ወይም ደግሞ አንዳንድ ማድረግ ያለበትን ነገር ሰው ማድረግ ስለማይችል ይሄንን ነገር በዚህ አሳቦ relax የማድረግ ሁኔታ እንዳለ እንረዳለን። አንዳንድ ሱቆች ሰው እንዳይቀርባቸው መድኃኒቱ እኮ ተገኝቷል፣ ስለዚህ ምንም አታስቡ የሚል ነገር እየተናገሩ እንደሆነ እንደዚሁ መረጃዎች ደርሰውናል። ስለዚህ መንግስት ለምሳሌ እዚህ ምዕራቡ ዓለም ላይ መግቢያ ላይ ለማለት እንደሞከርኩት መድኃኒቶች አንተም አንስተዋል፣ ይሞከራሉ። የተለያዩ አይነት ነገሮች አሉ። እንዲሁም ሙከራ ላይ ያሉ መድኃኒቶች ሁሉ አሉ። ግን ሚዲያዎች ላይ ወይንም የመንግስት ባለስልጣናት ብዙ ስለ መድኃኒት አያወሩም። የሚያወሩት በአብዛኛው ሰው ማድረግ ስላለበት ጥንቃቄ ነው። እና ይሄ የሚያስከትለው አደጋ ምንድን ነው? ምን አይነትስ ነው በሰው ሳይኮሎጂ ላይ ሊፈጥር የሚችለው ነገር? እና ከዘመቻ አኳያ ይሄ ነገር ትልቅ ዘመቻ፣ ትልቅ ዲሲፕሊን የሚያስፈልገው ነገር ነው። ግለሰቦች የሚያደርጉት ነገር እንዳለ ሆኖ መንግስትም እንደዚህ አይነት ነገር ውስጥ ሲገባ ምንድን ነው ሊፈጠር የሚችለው አደጋ?
አዎ፣ አንደኛ ሳይንስን መግደል ነው።